ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሐምሌ 5 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ፍቃዳቸው ተሰርዞባቸው የነበሩ የጊብሰንና የማግኔት ትምህርት ቤቶች ለማስተካከል ፍቃደኛ መሆናቸውን ተከትሎ ዳግም ወደ ስራ እንዲገቡ መደረጉን፣ የትግራይ ጊዜያዊ አስተዳደር በክልሉ በህገወጥ ተግባር የተጠረጠሩ ግለሰቦችን የመያዝ ኦፕሬሽን መጀመሩን እንዲሁም የኢትዮጵያ መንግስት ባያረጋግጥም በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸውን የሶማሌላንድ መገናኛ ብዙሃን መዘገቡን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም ፍቃዳቸው ተሰርዞባቸው የነበሩ የጊብሰንና የማግኔት ትምህርት ቤቶች ለማስተካከል ፍቃደኛ መሆናቸውን ተከትሎ ዳግም ወደ ስራ እንዲገቡ ተደረገ። የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን የጊብሰንና የማግኔት ትምህርት ቤቶች በስርዓተ ትምህርት ጥሰት ፈጽመው በመገኘታቸውና በተሰጣቸው ማስጠንቀቂያ መሰረት ለማስተካከል ፍቃደኛ ባለመሆናቸው ምክንያት በእውቅና ፍቃድ መመሪያ መሰረት የእውቅና ፍቃድ የመሰረዝ እርምጃ መወሰዱ ይታወሳል። ይህንንም ተከትሎ ትምህርት ቤቶቹ ይቅርታ የጠየቁ ሲሆን በቀጣይም የትምህርት ፖሊሲ ትግበራና የከተማ አስተዳደሩ ያወጣቸውን ደንብና መመሪያዎች አክብረው ለመስራት ለማስተካከል ዝግጁ መሆናቸውን በመጥቀስ እውቅና ፍቃዳቸው የታገደባቸውና የተሰረዘባቸው ትምህርት ቤቶች እንዲመለስላቸውም ጠይቀዋል። በመሆኑም የትምህርት ተቋሙ በ18 ቅርንጫፍ የያዟቸውን የተማሪ ቁጥርና የወላጆች እንግልት ታሳቢ በማድረግ ትምህርት ቤቱ በፖሊሲና ስርዓት ትምህርት ጥሰቶችን ለማስተካከል ያለውን ዝግጁነት በመገምገም አቅጣጫዎችን አስቀምጧል። በዚህም ለ2017 የትምህርት ዘመን እውቅና ፍቃድ እድሳት በሌላቸው አራት ትምህርት ቤቶች ተማሪዎችን መመዝገብ መሆኑን ያስታወቀው ባለስልጣኑ እውቅና ፍቃድ እድሳት ያላቸው 12 የቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤቶች ከ28 10ኛ ወር 2016 ጀምሮ የእውቅና ፍቃድ እድሳት እንዲያደርጉ አሳስቧል። የሁለተኛ ደረጃ ትምህርት ቤቶች ሆነው በእውቅና ፍቃድ እድሳት ተመዝግበው መስፈርቱን ያላሟሉ ሁለት ትምህርት ቤቶች ልክ እንደ ሌሎች ትምህርት ቤቶች በማስጠንቀቂያ ቀጥለው እስከ ህዳር 30 2017 ድረስ ስታንዳርዱን አሟልተው እንዲመዘገቡም ተገልጿል። የትምህርት አገልግሎት ክፍያና የመመዝገቢያ ክፍያ በባንክ ስርዓት ብቻ መጠቀም እንዳለባቸው የተገለጸ ሲሆን የተማሪዎች መማሪያ መጽሐፍ ከአዲስ አበባ ትምህርት ቢሮ በመቀበል የትምህርት ፖሊሲውን፣ ስርዓተ ትምህርቱን እንዲሁም መመሪያውን በሚያዘው መሰረት ብቻ ለተማሪዎች ተደራሽ የማድረግና ከዚያ ውጭ ሌሎች መጽሐፎችን በ hard ም ሆነ በ soft copy ለተማሪዎች ማድረስ እንደማይቻል ገልጿል። በስተመጨረሻም ትምህርት ቤቶቹ ክትትል፣ ቁጥጥርና ድጋፍ ለሚያደርጉ አካላት በራቸውን ክፍት እንዲያደርጉም ሲል ባለስልጣን መስሪያ ቤቱ አሳስበዋል። የትግራይ ጊዜያዊ አስተዳደር በክልሉ በህገወጥ ተግባር የተጠረጠሩ ግለሰቦችን የመያዝ ኦፕሬሽን መጀመሩን አስታወቀ። በትግራይ ከጊዜ ወደ ጊዜ ለመንግስትና ለሕዝብም ደህንነት አስጊ የሆኑ ህገወጥ ተግባራት እየተበራከቱ መምጣታቸውን አስተዳደሩ ገልጾ ይህንንም ለመቆጣጠር ኮሚቴዎች አቋቁሞ በማጣራት ላይ መቆየቱን፣ አሁን ላይም አብዛኞቹ የማጣራት ስራዎች እየተጠናቀቁ መሆናቸውንም አመላክቷል። በዚህም መሰረትም በተለያዩ ህገወጥ ተግባራት ላይ እጃቸው አለበት የተባሉ ተጠርጣሪዎችን በቁጥጥር ስር ለማዋል እርምጃ ወደ መውሰድ መግባቱንም ከትግራይ ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ያገኘው መረጃ ያመለክታል። በተለይም የብረታ ብረት ስርቆት የመሳሰሉ ወንጀሎች የተሳተፉ አካላት መያዝ መጀመሩን ያስታወቀው ጊዜያዊ አስተዳደሩ ለጊዜው ምን ያህል ተጠርጣሪ ግለሰቦችን በቁጥጥር ስር እንደዋሉ በዝርዝር አልተገለጸም። ጊዜያዊ አስተዳደሩ በኮሚኒኬሽን ቢሮ ባወጣው መግለጫ ህገወጥ ተግባራት ያላቸው ወንጀሎች በዝርዝር ያላስቀመጠ ሲሆን ከሰሞኑ በክልሉ ተበራክቷል ስለሚባለው የህጻናትና የሴቶች እገታ ወንጀል በተመለከተም በግልጽ ያለው ነገር የለም። ነገር ግን በክልሉ የህጻናትና የሴቶች እገታ እንዲሁም ግድያ መበራከቱን ኢሰመጉን ጨምሮ የተለያዩ አካላት መግለጻቸውም ይታወቃል። በክልሉ ከእገታ ማስለቀቅ በሚል ከፍተኛ ክፍያ እየተጠየቀ እንደሚገኝ ኢሰመጉ ከ2 ሳምንት በፊት ባወጣው መግለጫ ጠቅሶ ጥቃቶቹንም ለማስቆም የክልሉ ጊዜያዊ አስተዳደር ለጉዳዩ አስፈላጊውን ትኩረት እንዲሰጥም ማሳሰቡ ይታወሳል። ከሰሞኑም ህግ ይከበር፣ በሴቶች ላይ የሚደርስ ግድያና አፈናን ለማውገዝ መቀሌን ጨምሮ በተለያዩ የትግራይ አካባቢዎች ሰላማዊ ሰልፎች መካሄዳቸውም ይታወሳል። በሶማሊያ የአሜሪካ አምባሳደር ወደ ሶማሌላንድ በማቅናት ከፕሬዝዳንት ሙሴ ቢሂ ጋር ተወያዩ።
በሶማሊያ የአሜሪካ አምባሳደር ሪቻርድ ሪሌይ ትናንት ወደ ሀረርጌሳ አቅንተው ከሶማሌላንድ ፕሬዝዳንት ሙሴ ቢሂ፣ ከፖለቲከኞችና ከሲቪል ማህበራትና ከንግዱ ማህበረሰብ ተወካዮች ጋር ተነጋግረዋል። በሶማሊያ የሚገኘው የአሜሪካ አምባሳደር የአምባሳደሩን ጉብኝት በተመለከተ ባወጣው መግለጫ በራስ ገዟ ሶማሌላንድ ውስጣዊና ውጫዊ ጉዳይ ዙሪያ ውይይት መደረጉንም አስታውቀዋል። ለዲፕሎማሲያዊና የጸጥታ ችግር መፍትሄው ቀጠናዊ ትብብርና ንግግር መሆኑን አምባሳደሩ በውይይቶቹ ወቅት አጽንኦት የሰጡበት ጉዳይ መሆኑን መግለጫው ጠቅሷል። አምባሳደሩ የምርጫ ማካሄድ መርሃ ግብሮች ማክበር እንደሚያስፈልግ ለባለስልጣናቱ እንዳሳሰቡና አሜሪካ በቀጠናው ብልጽግና እንዲሰፍንና ዴሞክራሲያዊ ተቋማት እንዲጠናከሩ ድጋፍ እንደምታደርግ መናገራቸውንም መግለጫው አክሏል። ይህ የአምባሳደሩ ጉብኝት ራስ ገዟ ሶማሌላንድ ከሶማሊያ ጋር ይበልጥ ውጥረት ውስጥ በገባችበት ጊዜ ነው። ይህንን ውጥረት ተከትለውም ሶማሊያ በርካታ ወታደሮችን በኤርትራ እያሰለጠነች መሰንበቷ ሲገለጽ የሰነበተ ሲሆን፣ የሶማሌላንድ መገናኛ ብዙኃን ደግሞ ከትናንት ባወጣው ዘገባ በሺዎች የሚቆጠሩ የራስ ገዟ ሶማሌላንድ ወታደሮች ስልጠና ወደ ኢትዮጵያ መግባታቸውንም ተናግረዋል። በሶማሌላንድ መንግስት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና በሺዎች የሚቆጠሩ ወታደሮች ለወታደራዊ ስልጠና ወደ ኢትዮጵያ መግባታቸውንም ዘግቧል። የሶማሌላንድ ጠቅላይ ኢታማዦር ሹም ለስልጠና የሚጓዙ ሰልጣኞች ሸኝተዋል ያለው የቴሌቪዥን ጣቢያው ምን አይነት ስልጠና እንደሚወስዱ የገለጸው ነገር የለም። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻቸው ጋር ውይይት አድርገው እንደነበር የሚታወስ ሲሆን፣ ነገር ግን በወቅቱ የስምምነት ዝርዝር ይፋ አልተደረገም። ጫና የበዛባቸው ባይደን የዩክሬኑ መሪ ፕሬዝዳንት ፑቲን ብለው መጥራታቸው አነጋጋሪ ሆነ። የአሜሪካ ፕሬዝዳንት ጆ ባይደን በትናንትናው ዕለት በተካሄደው የኔቶ ስብሰባ ወቅት የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪ ፑቲን ብለው መጥራታቸው አነጋጋሪ ሆኗል። ፕሬዝዳንት ባይደን ዘለንስኪን ፑቲን እያሉ ሲጠሩ ተሰብሳቢዎች ግራ ተጋብተው እንደነበር የተገለጸ ሲሆን፣ ባይደን ይህንን አስተያየት የሰጡት ለዩክሬኑ የሚያስፈልጋትን የጸጥታ ድጋፍ ለማድረግ ከአጋሮች ጋር አዲስ እቅድ ባስጀመሩበት ወቅት ነው። በዚህም ፕሬዝዳንት ዘለንስኪ እኔ ከፑቲን እሻላለሁ የሚል ምላሽ መስጠታቸውም ተገልጿል። ፕሬዝዳንት ባይደን ባለፈው ወር የሪፐብሊካኑ ተወካይ ከሆኑት ፕሬዝዳንት ዶናልድ ትራምፕ ጋር በነበራቸው ክርክር ደካማ አፈጻጸም በማሳየታቸው ምክንያት በድጋሚ ለመመረጥ ባላቸው እድል ላይ የራሳቸውን የዴሞክራቲክ ፓርቲ አባል ጭምር ጥርጣሬ ውስጥ መግባታቸውም ተገልጿል። ባይደን ከውድድሩ ገለል እንዲሉ ጫና ቢደረግባቸውም የዴሞክራቲክ ፓርቲ ትክክለኛ እጩ እሳቸው እንደሆኑ እየተናገሩ ይገኛሉ። የጀርመኑ ፕሬዝዳንት ኦላፍ ሾልዝ ስህተት የሚያጋጥም ነው ሲሉ የተናገሩ ሲሆን፣ ሰው ሁል ጊዜ የምትከታተል ከሆነ የአፍ ወለምታ ይኖራልን ብለዋል። ባይደን ትናንት ምሽት ከባለፈው ህዳር ወር ወዲህ ብቻቸውን በሰጡት ጋዜጣዊ መግለጫ ስለሰሩት ስህተት ተጠይቀው ነበር። ባይደን እኔ በመራሁባቸው ዘመኖች ኔቶ ስኬታማ ነበር ሲሉ መልሰዋል። ይህ ስህተት ለአዛውንቱ የአሜሪካ ፕሬዝዳንት የመጀመሪያቸው አይደለም። ከሳምንት በፊት እኔ ጥቁር ሴት ነኝ ማለታቸው መነጋገሪያ አድርጓቸውም እንደነበር ይታወሳል። የተለያዩ መረጃዎችን ያደረስንበት የዕለተ አርብ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።